እና family እንዲያው ዛሬ ማለት ነው ዛሬ ሰው የጨነቀው ነገር ሩታ የመጨረሻ ቪዲዮ ላይ ተቆርቁሯል። አብርሽ ነው፣ አብርሽ እና ዳኔ ሊጋደሉ ነው፣ ዛሬ የሆነ ነገር ይፈጠራል እያሉ ሰው እንቅልፍ አልተኛንም እያሉ ምድር ቀልጧል። እኔ ግን ምንም አልመሰለኝም። ለምን ሩታ ድሮ አጥፍታ ነበር ከቤት መውጣቷ። ነገር ግን አሁን እቤቷ ውስጥ ሆነ የፈለገችውን ትሆናለች እንጂ የመጣ ቢመጣ ምንም እንደማይደርስባት ስለማቅ ውሳኔዋ እሷ ጀግና ሴት ስለሆነ ምንም አይመስለኝም። አብርሃም መጣ፣ ዳኔንም በር ላይ ያገኘው ሲወጣ ነበረ። ሲመጣ ምንድን ነው እሱና ራሱን ማስከበር ያለበት አብርሽ ነው። ራስ አራት ነጥብ። ምን አስጨነቃችሁ? እኛ እንቅልፍ አልወሰደንም። ዳኒና አብርሃም ተገናኙ ማለት ምናምን። መይረም እኮ አለች፣ ታንቀዋለኝ። መይረም አለች እና like subscribe አድርጉኝ፣ አትጨነቁ ልላችሁ ነው።
እና በመስኮት ተንጠልጥላችሁ ቀጥታ ስልክ እንኳን የሚሰራላችሁ እንኳን ቀጥታ እንኳን አይሰራም። ቀጥታ ደውላችሁ ሰው አታገኙም። እዛ ቤት ቁጭ ብላችሁ
ለምን ቀጥታ
ገና በመስኮት ወደ ታች ተንጠልጥለሽ ኩሽና ቆመሽ መስኮቱ ጋር ቆመሽ እንጂ ስልክ አይሰራም፣ አይሰራም። ወይ ደግሞ እነሱ መኝታ ክፍል ገብተሽ እነሱ መኝታ ክፍል፣ ከዛ ውጭ አይሰራም።
አሁን ዛሬ ማን ይመጣል? ብጥብጡ ላይ
ሳሎን ቁጭ ብለሽ አይሰራም።
ቆይ ቆይ፣ እኔ የፈራው ነገር ልንገራችሁ። ሩቲና ቲጂዬ ባለፈው ሩታ ያስወጣ አይደል? ዳኒና ሩታ አንድ ላይ ዛሬም እንደዛ አደርጋለሁ ብዬ ፈራው።
እሱ ነው የፈራሁት እኔ፣ እሱን ነው የፈራሁት እኔ።
እንደዛ ያደርጋል
እንደዛ ያደርጋል ብዬ አላስብም። ለምን ተቀደም እኮ ተሰርቦበታል። ለምን አወጣ ገፈተራት እያሉ
ሩታ ማስወጥም አሁን በዚህ ሰዓት ሩታ ምስኪን ነበረች። አሁን እኮ ማሻል ነብር ሆነች። አትወጣም እኮ አሁን አትወጣም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ family እንዴት ናችሁ? ደህና ናችሁ ሆይ? ሰላም ብለናል። ክርስቲያን ወገኖችም ሰላም ሰላም ብያለሁ። ውድ family ዎቼ እኔ ዛሬ የመጣሁት በትናንትናው በሩታዬ ንግግር አስተያየት አለኝ፣ እንደ ሴት ማለት ነው። ሴት ልጅ ኮብራ ኮራ ቁርጥ ድንበር ያለው ነገር ስታወራ ደስ ስለሚለኝ ማለት ነው። ራሴን ራሴን ካላከበርኩ ማንም እንደማያከብረኝ በራስ መተማመኗን የምታውበት ቪዲዮ ትናንት ዳኒ ለምን ቀረጸ ለምን ቤት ሄደ ብላችሁ ተቃውሞ አምጥታችኋል። ያ ቪዲዮ መቀረጹ ጥሩ ነው ለሷ፣ ራሷንና ነፃነቷን የሚያረጋግጥ ቪዲዮ ነው። ለምን ብትሉኝ ለምን በሉኝ ጥያቄ ሩታ ዳኒን ትፈልገዋለች፣ ከእሷ ጋር ነው match የሚያደርጉት እያላችሁ ብዙዎቻችሁ አስተያየት ትጽፋላችሁ። ነገር ግን እሷ ደግሞ ዳኒ ንጹሕ ወንድሟ እንደሆነ ተረጋገጣችሁ። ምንም ቦታ እንደሌላት፣ አንተን ድርድር ቦታ ማላስገባህ ወንድ ነህ፣ እኔ ህይወት ውስጥ ምንም ቦታ የለህም፣ አትጃጃል አለችው። እኔ አንተ ንጹሕ ወንድሜ ነህ። ከዚህ በላይ ምን ታርግላችሁ? ሩታ የምትሰርቧት ምን ታርግላችሁ? አብርሽ ባሏ ነው። እሷ ያላት እስካሁን ድረስ አላማዋ አንድ ወንድ ነው። በህይወቷም የገባው አንድ ወንድ ነው። የምትኖረውም ለአንድ ሰው ነው፣ ለአንድ አላማ ነው። ይሄ ነገር ትናንትናው ቪዲዮ ላይ ብዙ ነገር ታያላችሁ ብዬ ተስፋ አደርጋለሁ። ዳኒ ግን ሁልጊዜም ዳይበር መሆን ነው የሚፈልገው። ከወንድ እሱ ወንድነቱን እሷን ነጥቆ ለራሱ ለማድረግ እየታገለ ነው። ነገር ግን ያ ነገር እሷ ጋር ምንም ቦታ እንደሌለው ጠቅላ ነገረችው። ይሄ ለራሱ ሴትነቷን ማስክበር ነው ማለት በጣም ጀግና ሴት ናት። እኔ በሩታ ብመጡ አውርቼ አልጠግብም። በነገራችን ላይ ማለቴ ንግግሯ ያረካኛል። ይሄ ነገር ምነው ጥጌ ጋ ሆኖ በሆን ነው ያልኩት፣ አሁን ሳይሆን ጥጌ ጋ። የዛን ሰዓት ግን ነገሩን ታውታላችሁ፣ ድራማ ነው እያልን እኛም ሁሉንም እያየን ነው። ነገር ግን በጣም የሚያስጠላ ነበረ በጣም ላይ እና ምርጫዋ እንዳይደለና ምንም ቦታ እንደሌላት ስለተናገረች እኔ በጣም በጣም ነው በጣም ነው የኮራሁባት እና የብዙዎቻችሁ መልስ ይሆናል ብዬ ተስፋ አደርጋለሁ። የትናንትናው ቪዲዮ ዳኒ ለቤት ቤት መጣ የምትሉ ሰዎች መልሳችሁን አግኝታችኋል። ሩታ ከራሷ ላይ እንዳዋረደች በራሷ ነገሯ እንደምትፈታ እንደማያስፈልጋት ተናግራለች። ይሄን ነገር ደግሞ እንደ ሴትም ሆነ እንደ ሰብአዊነት ስታስቡት ትክክለኛ መልስ ነው የመለሰችው እና ቤት ሄደ መጣ ለእሷ ላይ ምንም የሚያደርገው ነገር የለም። ነገር ግን አንድ ጥያቄ ያለ ደግሞ አብርሽ ተደውሎበታል። ሲደወልበት ስልክ አንስቶ ማርያምን ሲያናግራት እዚች ቤት እንዳመጣ ያለው ነገር እና የወንድ አልጫ ማለት ሰው ቤት ሆኖ እንደዛ የሚያደርገው ዳኒ ነው። ዳኒን የማስከበር ደግሞ መብት ያለው አብርሃም ነው።
አብርሃም ማስከበር አለበት ራሱን። ራሱን ካላስከበረ ማንም አያስከብርለትም። ማንም ሰው እሷ ይሄ ውሳኔ ትትወስን፣ እሱ ደግሞ ማስቆም ያለበትና ሚስቱ ማስከበር ያለበት እሱ ነው ማለት ነው። ምንም ሌላ አማራጭ የለም። አጥሩን ካልነቀነቁ ምንድን ነው የሚባለው? አጥሩን ካልነቀነቁ ሰውየውን አይነቁ ይባላል። ስለዚህ እኛ በሀገራችን አባባል ሰውየውን ካልናቁ በቀር አጥሩን አይነቀንቁም ማለት ነው። ሰውየው የሚናቀውም የሚሰራውም ትልቅ ቦታ የሚደርሰውም ሰው ስረ ሲያስከብር ነው። ራሱን ያላስከበረ ሰው ማንም አያከብረውም። ስለዚህ አሁን አብርሃም ራሱን አቋም ወስዶ ማስቆም ያለበትም ይሄን ነገር መቋጨት ያለበትም አብርሃም ነው። እሱ አሁን የራሷን ውሳኔ የራሷን መብት ለማስከበር እኔ በምፈልገው መልኩ ነገሬን አስተካክላለሁ ብላለች፣ ቃል ገብታለች። ቃሏን እንጠብቃታለን። ነገር ግን አሁን ዳኒ እሷ ህይወት ውስጥ ምንም ቦታ እንደሌለው ጠንቅቃ እየነገረችን ነው። አሁን ዛሬ ደግሞ ማለት የብዙዎቻችሁ አስተያየት ቲክቶክ ላይም እያየሁ ነው። ለምን ቤት ገባ ነው ጥያቄያችሁ። ለምን ቤት መጣ? ያንን በትክክል መይረም ተፊት ገብታ አይታችኋታል። ለምን መጣ ሲባል ያን እያያችሁ ለምን ቤት መጣ? እሷ ጠርቶ አልመጣም። ቤቱን ያውቀዋል። ቤቱ የመጣው ዘው ብሎ ነው የመጣው። ይሄን ነገር መቋጨት ያለበትን ነገር ስላለ ቋጨ፣ አወቀ። ከወዳዳኔ እሷ ቤት ሰሄደ ከፍታ አሁንም እንደዛ ንትርክ ተገባ። አዎ ሩታ ላይ ጥፋት አለ። ግን ነገሩን መቋጨት ያለበት ባል ነው፣ ሩታ አይደለችም። ባል ነው ማስከበር ያለበት ሚስቱን። እንደኔ እንደዛ ነው የብዙ ሰው ሀሳብ። ሚስቱን ማስከበር ያለበት አሞት መኖር ያለበት ባል ነው። ሚስቱ ያከበራት ሚስቱን ያላስከበረ ወንድ፣ ለቤተሰቡ ክብር የሌለው ወንድ ለትዳር አይሆንም፣ አይሆንም። እወቁ ይሄንን። እና ትናንትና በተለቀቀ ቪዲዮ እኔ ደስተኛ ነኝ። ማለት የእሷን ጽዳት ለምን ብዙ ሰው የዳኒ ፍላጎት አላት የምትሉ ስላላችሁ ዳኒን እሷ ናት ቦታ ሰጥታው ነው እሷ ፈልገዋለች እያላችሁ የምትሉ ሰዎች እራሳቸውም ሆኑ። ሩታ ምንም አጀንዳ የላትም ከዳኒ ጋር ምንም አታውቀውም። ንጹህ ወንድም ማለት በቃ normal አላች just አይደለ እንደዛ ማለት ነው። ያን ነገር ለትዳር ላይ ደግሞ አይረባም። ታሁን ወዲያ ዳኒ ከህይወቷ እየደወለ የሚደውልባት የሚረብሻት ከሆነ ሩታም ለራሷ አቋም የላትም ማለት ነው። ከአሁን ወዲያ ዳኒ ጋር ባለመደዋወል ነው። ዳኒ ጋራ ምንም ሚስጥር ሳይኖራት ሲቀር ትዳሯ ያምራል ማለት ነው። ለምን እሱ የራስህን ህይወት ኑር እያለችው እንኳን መኖር አልችልም እየተጎዳች ነው የሚጎበዝ ነው። ለምን የራሱ ህይወት እንዳለው ነው እሷ እያለች ያለችው። የእኛ ሰው ግን የምታዩት ውሸት ነው የምታምኑት። ያንን ቦክስ ምናምን ነው የምታዩት፣ ትምህርቱን አትወስዱም። እና like subscribe አድርጎ ይወዳችኋለሁ፣ አከብራችኋለሁ። አበረታቱኝ።